አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ከቂሊንጦ ገሃነም የተላከ ደብዳቤ። እስረኞች በማረሚያ ቤቱ አዛዦች ትዕዛዝ በተርከፈከፈባቸው የሩምታ ተኩስ የተገደሉ ከመሆናቸውም በላይ አስክሬናቸው እስኪከስል በእሳት እንዲበላ ተደርጓል። በወቅቱ ድርጊቱን ያየንና የምናውቅ ሰዎች አሁንም ድረስ አእምሯችንን ይረብሸናል። ይህን ወንጀል የፈጸሙት ኃላፊዎች ሆነው በዚህ ጉዳይ የድሃ ልጆች ከባድ የሽብር ክስ የተከሰስን መሆኑ፣ የተገደሉት ወንድሞቻችን በእሳት ከስለው ተረሽነው እውነታው ዝም ተብሎ መታለፉ ሀገር አለን ወይ፣ ሕዝብና ወገንስ አለን ወይ ብለን እንድንጠይቅ አድርጎናል። ጌታቸው እሸቴ በእነ መቶ አለቃ ማስረሻ ሰጤ ክስ መዝገብ 31ኛ ተከሳሽ። ይህን ደብዳቤ የምልክላችሁ የቂሊንጦ ገሃነም ድርጊቶች የሚመለከታችሁ ሁሉ ስለ ቂሊንጦ ገሃነም እውነታውን መርምራችሁ እንድታወጡልን ነው። ነሐሴ 28 2008 ዓመተ ምህረት የቂሊንጦ ጊዜያዊ ማረሚያ ቤት ተብሎ የሚታወቀው የፌዴራል ፍርድ ቤቶች የቀጠሮ ተመላላሽ ተጠርጣሪዎች ማቆያ ላይ በደረሰ እሳት ቃጠሎ ወቅት ለ30 ደቂቃ ያህል በተደረገ የክላሽና የመትረየስ ሩምታ ተኩስ ማረፊያ ቤቱ ወዲያውኑ ወደ ገሃነምነት ተቀይሯል። በዚህ ቃጠሎ ወቅት በተደረገ ተኩስ ማረሚያ ቤቱ ባመነው እንኳን 23 ሰው ተገድሏል። እነዚህ እስረኞች በማረሚያ ቤቱ አዛዦች ትዕዛዝ በተርከፈከፈባቸው የሩምታ ተኩስ የተገደሉ ከመሆናቸውም በላይ አስክሬናቸው እስኪከስል በእሳት እንዲበላ ተደርጓል። በወቅቱ ድርጊቱን ያየንና የምናውቅ ሰዎች አሁንም ድረስ አእምሯችንን ይረብሸናል። እነዚህ ዘግናኝ ድርጊቶች በማረሚያ ቤቱ ኃላፊዎች ተፈጽመው እኛ በሐሰት ተከሰንበታል። ይህ ወንጀል በማረሚያ ቤቱ የተፈጸመ መሆኑ በግልጽ እየታወቀ በእነ መቶ አለቃ ማስረሻ ሰጤ ክስ መዝገብ 38 ተከሳሾች ሽብር ወንጀል ተብለን ተከሰን እየተመላለስንበት ነው። ከእነዚህ ተከሳሾች መካከል አንዱ እኔ ጌታቸው እሸቴ ስሆን በ30 ደቂቃ ውስጥ 9 ሰዎችን ገድለሃል ተብዬ ለማመን በሚከብድ የሐሰት ወንጀል ተከስሻለሁ። በሀገራችን ባለስልጣን ሰው እየገደሉና እየረሸኑ ድሆች የእነሱን ኃጢአት ያለ ኃጢአታቸው እንዲሸከሙ እንደሚያደርጉ እኔ ላይ የደረሰው አንድ ማሳያ ይሆናል። ከኢትዮጵያ ሕዝብ ዓይን ያልተደበቀ ወንጀልን ኃላፊ ለመውሰድ ምንም ወንጀል ያልሰራን የድሃ ልጆች ተጠያቂ መደረጋችን የባለስልጣናቱን ወንጀል ለመሸፈን እኛ የፖለቲካ መልስና ሰለባ መሆናችን በጣም አሳዝኖኛል። ሕዝብ ወገንና ተቆርቋሪ ያለን ለማለት ይቸግረኛል። እግዚአብሔር በዙፋኑ ላይ ያለ የኢትዮጵያ ሕዝብ አይበገሬነትና የዓለም ሕዝብ ለሰው ልጅ ሰላምና ደህንነት ቃል ኪዳን በተግባባበት ሁኔታ ይህን የመሰለ ግፍ በአደባባይ ሲፈጸምብን በዝምታው አዝኛለሁ። ዜጎችን እየገደሉ እየረሸኑ ዜጎች ያለ ስራቸው የእነሱን ወንጀል የሚሸከሙትና የፖለቲካ መልስ የሚያደርጉትን ባለስልጣናት አንድ ቀን የሰማይና ምድር ገዢ የሆነው አምላክ እንደሚያጋልጣቸው ተስፋ አለኝ። የኢትዮጵያ ሕዝብ አይበገሬነት የራሱ መንግስታትም ሆነ የውጭ ጠላት በሕዝብ ላይ የሚፈጽሙትን አረመናዊ ድርጊትና በደል በመታገል እንደሆነ ከታሪክ የምንረዳው ነው። የኢትዮጵያ ሕዝብ የቂሊንጦን የገሃነም ድርጊት ዝም ብሎ መመልከቱም የሚያሳዝን ነው። አንድ ድሃ በ30 ደቂቃ ውስጥ 9 ሰው ገድለሃል ተብሎ የፖለቲካ መልስ መስጫና የሐሰት ክስ ሰለባ ሲሆን ሕዝብ በተለይም ምሁራን፣ የሃይማኖት አባቶችና የሀገር ሽማግሌዎች ዝምታ እጅግ አሳዝኖኛል። የቂሊንጦ ደህንነትና ጥበቃ ኃላፊ ዋና ኦፊሰር ገብረ ማርያም ወልዳይ አብርሃ ጥፋቱ የራሳቸው መሆኑን የሚያሳይ ምስክርነት መስክሯል። ስለሆነም የኢትዮጵያ ሕዝብ በተለይም ምሁራን፣ የሃይማኖት አባቶችና የሀገር ሽማግሌዎች መንግስት ጥፋተኝነቱን ሙሉ በሙሉ እንዲያምን ከጎናችን እንድትሆኑ እጠይቃለሁ። ሚዲያዎች፣ ሌሎች ግለሰቦችም ይህን በደላችንን ለዓለም ሕዝብ እንድታደርሱልን አደራ እላለሁ። እንዲሁም የዓለም ሕዝብ በተለይም የሰብአዊ መብት ተሟጋቾች ግለሰቦችም ሆናችሁ ተቋማት ከሀገራችን ጋር ስለ ሰው ልጆች ሰላም፣ ደህንነትና ክብር ጉዳይ በገባችሁት የዓለም አቀፍ ቃል ኪዳን መሰረት የቂሊንጦ ገሃነም የግፍ ድርጊትን መንግስት እኔ ነኝ መንስኤው በማለት ማመን መጀመሩን በመረዳት እኛ ድሃዎች የመንግስት ባለስልጣናትና ካድሬዎች የወንጀል ድርጊት የፖለቲካ መልስ መሆናችንን አውቃችሁ ግፊት እንድታደርጉ እጠይቃለሁ። ከኢትዮጵያ ሕዝብ ጋር ሆናችሁ ይህን የገሃነም ድርጊት ማን እንደፈጸመው መርምራችሁ እውነቱን እንድታወጡልን አመለክታለሁ። በአጠቃላይ ይህን ወንጀል የፈጸሙትን ኃላፊዎች ሆነው በዚህ ጉዳይ የድሃ ልጆች ከባድ የሽብር ክስ የተከሰስን መሆኑን፣ የተገደሉት ወንድሞቻችን በእሳት ከስለው ተረሽነው እውነታው ዝም ተብሎ መታለፉ ሀገር አለን ወይ ሕዝብና ወገንስ አለን ወይ ብለን እንድንጠይቅ አድርጎናል። የኢትዮጵያና የዓለም ሕዝብ እውነታውን እንዲመረምር ትክክለኛ ፍርዱን እንዲሰጥ አሁንም በአክብሮት እጠይቃለሁ። እግዚአብሔር በቂሊንጦ ኃላፊዎች የተረሸኑትን ወንድሞቻችንን ነፍስ በመንግስቱ ያስባቸው። ጌታቸር እሸቴ ከገሃነሙ ቂሊንጦ እስር ቤት።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።